ማነሽ ዞዊ ምናምን
ይቅርታ በጣም ምናምን አይባልም የሰው ልጅ።
እንትና No፣ አይ አነባበሩ
ዘህዊ ይላል አካውንቴን በደንብ አንብበህ ጥራኝ።
እንዴ ኧረ በለው ዙሩን ማክረር ምን ሆነሽ ነው? Mute አድርጊ። አንደኛ፣ ሁለተኛ ስትጠሪ አንቺን አውሪ ስልሽ ታወሪያለሽ።
አይ ዙሩ እሺ thank you።
በሰው መካከል ተገብቶ ዝም ተብሎ አይወራም። ለወደፊቱ ለስምሽ ብቻ ሳይሆን ለስርዓትም መጠንቀቅ አለብሽ። ጎበዝ፣ ደግመሽ እንዳከፍች። እሺ፣ እሺ። አቢኒ ዳግም የተወለድከው በምንድን ነው?
አሁን እኮ እችኛዋን እንፍታትና ወደዛ እንሄዳለን።
እኮ በምን ተወለድክ? እዚህ ላይ አይናገርም ማለት ነው። እዚህ ላይ አይናገርም ማለት ነው። በምን እንደተወለድክ?
አይ እኮ ይኸውልህ በስሙ የሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። በስሙ ለሚያምኑት ይሄ ማለት ምን ማለት ነው?
እኮ አንተ የእግዚአብሔር ልጅ የሆንከው በምንድን ነው?
አምኜ ነዋ። በስሙ አምኜ።
አምነህ። በጣም ጥሩ። ማመን እና መጠመቅ ይለያያሉ ወይስ አንድ ናቸው?
ከዛ በኋላ የሚመጣ ነገር ነው መጠመቅ። ከእምነት በኋላ የሚመጣ ነገር።
አንድ ናቸው ወይስ አንድ አይደሉም ነው ጥያቄ ግን።
አንድማ እንዴት ይሆናሉ? አንድ መጠመቅና ማመን እንዴት አንድ ሊሆን ይችላል? ያመነ የተጠመቀ ይድናል ይልና ያላመነ ደግሞ ይፈረድበታል ይላል።
Okay ሰው ሲያምን ጎበዝ። ለምሳሌ ሰው ሲያምን ዳግም ከተወለደ ሲጠመቅስ ድጋሚ ነው የሚወለደው?
አይ confirm ያደርጋል እንጂ ዳግም መወለዱን በውሃ confirm ያደርጋል።
Confirm ያደርጋል የሚለውን ጥቅስ ታሳየኛለህ?
ያው በሞትና መነሳቱን ምሳሌ ነው ብሎ ይናገራል።
Confirm ያደርጋል የሚለውን ጥቅስ ነው።
ቃል በቃል ከመጽሐፍ ቅዱስ።
ያ እንግዲህ እኛ ከመጽሐፍ ቅዱስ ውጪ ልናምን የምንችለው ነገር ሊኖር አይችልም። መቼም እኛ የመጽሐፍ ቅዱስ አማኝ እንደመሆናችን መጠን
እኔም ሀሳቡን ነው የነገርኩህ እዮባዬ።
ሀሳቡ ራሱ ካለ ታሳየኛለህ በኋላ። እንግዲህ እኔ ግን አንድ ጥቅስ ላንብብልህና ሁለቱን ታነጻጽርልኛለህ።
በትክክል። አሁን ለምሳሌ እሺ፣ አምኜ ዳንኩ፣ ድኜ ተጠመቅኩ።
እሺ አዳምጥ። አሁን እንዲህ ይላል። እሺ ጌታ ኢየሱስ ክርስቶስ እንዲህ አለ። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለ። ስለዚህ ሰው ዳግም የሚወለደው ሲያምን ወይንስ ደግሞ ከውሃና ከመንፈስ ይወለድ? No ዜዊ ምናምን የሚለው account ምናምን ያልኩት ለአነባቡ ስለተያያዘብኝ ነው። እና እኔ ተመልሰሽ ግቢ። አቢኒ ደግሞ ቀጥል።
አሁን አንተ ባልከው መሰረት እዚህ ጋር በስሙ የሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ የሚለው አይሰራም ማለት ነው።
አላልኩም። እኔ ጥያቄ ያ ይሰራል አይሰራም የሚል ሳይሆን እና ይሰራል አይሰራም ብዬ ደግሞ እንትን አላልኩም። ማጋ ነው የሚደርበው። Mute ታደርጊዋለሽ? ዞዊ ሀዊ። እሺ እኔ ጠየቅኩ ምንድን ነው መሰለ አቢኒ ወንድም አለም፣ እሺ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለ። ስለዚህ ሰው ዳግም የሚወለደው ሲያምን ወይንስ ደግሞ አምኖ ከውሃና ከመንፈስ ሲጠመቅ ብዬ ጠየቅኩ። አሁን እዚህ ላይ ምላሽ ብቻ ነው የምትሰጠኝ እንጂ አንተ እንዲያልክ አትበለኝ። ምክንያቱም እኔ ምንም አላልኩም፣ እየጠበቅኩ ነው።
ያው ካመነ በኋላ አዎ፣ ትክክል። ካመነ በኋላ ይጠመቃል። ያው ከተጠመቀ በኋላ ይወለዳል
Thank you, thank you።
ማለት ክርስቶስን ይመስላል ማለት ነው።
እግዚአብሔር ያክብርልኝ። ያምናል፣ ከዛ ይጠመቃል፣ ከዛ ይወለዳል። አይደል አይደል አቢኒ?
አሮጌ ማንነቱን ይቀብራል ማለት ነው።
እኮ ስለዚህ ያምናል፣ ይጠመቃል፣ ከዛ ዳግም ይወለዳል ማለት ነው አይደል?
ትክክል። አዎ። ሁለት ድነት አይኖርማ። አሁን ይኸውልህ ሲያምን ስለሆነ የዳነው ገብቶሃል?
እኮ አምኖ ሲጠመቅ
ሲጠመቅ ደግሞ አሮጌ ማንነቱን ይቀብራል፣ ወይም ደግሞ አሮጌ ማንነቱን
አምኖ ሲጠመቅ ነው ዳግም የሚወለደው። አቢኒ ቅድም ያልከኝ አምኖ
በእምነትማ ዳነ እኮ መጀመሪያ እኮ ጨረስን። በእምነት ዳነ አልኩኝ እኮ፣ በእምነት ዳነ። ከዛ በኋላ ግን በመጠመቅ ደግሞ
እስኪ በእምነት የተወለደ አሳየኝ። እሺ በቃ እንግዲህ ከጨረስን በኋላ ደገምክ፣ ወደ ኋላ ተመለስክ። እስኪ በእምነት ዳግም የተወለደ አሳየኝ።
አይ no አይደለም።
አሁን እኮ አንተ ካልከኝ እንደዛ ዮሐንስ 1:12 ትክክል አይደለም ማለት ነው።
አይደለም፣ ትክክል ነው፣ ትክክል ነው። አሁን እሱ እንዴት ነው ብለህ ጠይቀኝና እኔ ያስረዳሃለሁ።
ወይ ደግሞ
ይሄንን አምነህ ትድናለህ ነው። So ከዛ አንጻር ነው። ስለዚህ ዳግም ውልደት አምኖ በመጠመቅ ነው ማለት ነው።
ኢዮብ አሁን ካልሽኝ ውስጥ ስረዳ ደጋግሞ ልጅነት አለ ማለት ነው። አሁን ለምሳሌ ስናምንም ልጅ እንሆናለን። ከዛ ደግሞ ድጋሚ እንትን ትልና ደግሞ ስትጠመቅም ልጅ ትሆናለህ። ለምሳሌ ደግሞ በልቡ አምኖ በአፉ የመሰከረ ይድናል ሲል ድጋሚ እዛ ጋርም ልጅ ትሆናለህ ማለት ነው። አሁን እኔ የማስበው አንዴ ልጅ ከሆነም በኋላ በእምነት በኩል ሌሎቹን ነገሮች ግን ልጅ ስለሆነን የምናደርጋቸው ነገሮች ነው እንጂ ልጆች እንሆናለን ተመልሰን ብለን አይደለም የምናደርጋቸው።
አይደለም፣ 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 አይደለም። አንደኛ እኔ ያልኩትን አልሰማህም። ሁለተኛ ጌታ ያለውንም አልሰማህም። ጌታ ያለውን ካልሰማህ እኔ ያልኩትንማ እንዴት ልሰማ ትችላለህ? ምክንያቱም ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ሰው ከውሃና ከመንፈስ ዳግም ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ። አራት ነጥብ። ጌታን ታምነዋለህ? ካመንከው የምትወለደው ከውሃና ከመንፈስ ነው ብሏል። ይህን ትቀበላለህ?
ተጠምቄያለሁ። አምኜ ነው የተጠመቅኩት እኔ።
የምትወለደው ከውሃና ከመንፈስ ነው ነው ያለው። ትቀበለዋለህ?
አዎ አምኜ ተቀብያለሁ አልኩ እኮ። አምኜ ከዳንኩ በኋላ ነው እኔ የተጠመቅኩት።
የምትወለደው እኔ ጠየቅኩ ግን የምትወለደው ስማኝ አንዴ፣ አምናሃል አላመንክም አይደለም የኔ ጥያቄ።
ከዛ ግን
የምትወለደው ከውሃና ከመንፈስ መሆኑን ጌታ የተናገረውን ታምናለህ ወይስ አታምንም ነው?
አምኛለሁ በሚገባ። ነገር ግን ይሄ ሁሉ ነገር የሚሆነው ያመንኩት እምነት ገብቶሃል?
እ ቆይ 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 ቆይ፣ ነገር ግን አይደለም።
የተቀበልኩት እምነት
አዳምጥ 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 አዳምጥ።
ያልገባ እኮ እምነት ጋር ምን እንደሚሰራ ስላልገባ ነው እዮባዬ።
አሁን ምን ብሏል? እሺ ታስረዳኛለህ። አሁን ምን ብሏል? ዳግም መወለድ ከውሃና ከመንፈስ ነው ብሎ ጌታ ያስተማረውን አምናለሁ ብሏል። ስለዚህ ለዳግም ውልደት መጠመቅ ያስፈልጋል ወይስ አያስፈልግም? እየጠበቅኩ ነው።
ይፈልጋል ግን ካመንክ ነው።
ያስፈልጋል። እሺ አዳምጥ።
ባታምን የሚሆን ነገር የለም።
እሺ በጣም አይ፣ እኔም ሳታምን ይሆናል አላልኩም። እሺ አሁን ምን ብሎናል? ዳግም ውልደት ከውሃ በጥምቀት በኩል እንደሆነ አምናለሁ ብሏል። በጣም ጥሩ። ስለዚህ ስታምን ዳግም ተወልደህ እንደገና ስትጠመቅ ሌላው መወለድ ነው በአንተ እምነት ማለት ነው።
አንተ እኮ ነው ያልከኝ እዮባ። አሁን ስናምን ልጅ ከሆንን ድጋሚ ጥምቀትም ስንሆን ድጋሚ ልጅ ነው የምንሆነው ማለት ነው ወይስ ልጅ ስለሆንን ነው የምንጠመቀው?
እኮ እኔ ጠየቅኩህ አንተን ልጅ ስለሆነ ነው የምንጠመቅ የሚል የለም።
ልጅ ስለሆንን ነው
አንተም ስትናገር ቅድም ስጠይቅ ዳግም መወለድ ከውሃና ከመንፈስ የሚለውን አምናለሁ፣ ጥምቀትም ለዳግም መወለድ መሆኑን አምናለሁ ብለህ ነበር። ስለዚህ ስለተወለድክ ትጠመቃለህ የሚል የለም።
እኮ ለልጅነት አይደለማ፣ በእምነት ነው ልጅ የምትሆነው እኮ። በእምነት ልጅ እንደምትሆን መጽሐፉ ተናገረ
አይ አቢኒ፣ በእምነት ልጅ ትሆናለህ የሚል ጥቅስ የለም ወዳጄ። በእምነት በኩል ወደ እግዚአብሔር ልጅነት ትመጣለህ ነው። ጥምቀት የሌለበት እምነት ደግሞ የለም።
እኮ። ታዲያ መጣና ከዛ ልጅ የሆኑት ደግሞ በጥምቀት ደግሞ እርሱን እንደሚመስሉ ይናገራል
ጥምቀት አልኩ ይኸውልህ፣ እሺ ለመጨረሻ ጊዜ ነው የምነግርህ። ከገባህ በደንብ አድርገህ ስማኝ። ጌታ ኢየሱስ ክርስቶስ ዳግም የምንወለደው በጥምቀት ነው ብሏል ወይስ አላለም?
የወይን ጠጅ እኮ
አቢኒ
የላቸውም አለችው።
አቢኒ፣
ብሏል።
እሺ ስሙት። ዳግም የሚወለደው በጥምቀት ነው ብሏል አለ።
እዚህ ጋር ደግሞ በእምነትም ደግሞ ልጅ እንደሆነ
አይ አንተ ለምንድን ነው የማሰማው ወዳጄ? የምትለው መልሰህ ትክደዋለህ። አዳምጥ መጀመሪያ ምልህን እንኳን ተረዳ። ዳግም መወለድ በጥምቀት ነው ብሎ ጌታ ያለውን ታምናለህ ወይስ አታምንም ስለ አምናለሁ አልከኝ። እሺ ሰው ሲያምንም ዳግም ተወልዶ ሲጠመቅም ነው ዳግም የሚወለደው? ይሄን መልስልኝ አሁን።
በቃ እዮባዬ አሁን የተሸወድሽው እዚህ ጋር ነው። ይህንን ነው ማስታረቅ ያቃተ። ስታምን ነው ይህ ሁሉ ነገር የሚሆነው። እዚህ ጋር መጽሐፍ ቅዱሱ ቀድመ በእምነት ስለሚሆን ነገር ይናገራል።
ስትጠመቅስ ስትጠመቅስ?
ስትጠመቅማ ይሄንን ነገር confirm ታደርጋለህ፣ ታሳያለህ። ግን ይሄ መንፈስ የተቀበልከው መንፈስ የተቀበልከው መንፈስ ማለት ነው ልጅ ያደርጋል።
አይ አቢኒ፣ አይ አቢኒ በልሽ ምንም ልረዳህ አልችልም። እውነት ለመናገር በጣም ደስ የማይል አካሄድ ነው የምትሄደው። ጌታ ያለው ነው ቃል በቃል የሚክደው በእግዚአብሔር ሰው ከውሃና ከመንፈስ ዳግም ይወለዳል ብሎ ጌታ አለ። እሱን አምናለሁ ይልና ግን ጌታን ያስተካክለዋል መልሶ። አይገርማችሁ? ይሄ ሁሉ ነገር እምነት ላይ የሚያልቅ ከሆነ ጌታ ከውሃ ትወለዳለህ ለምን አለ? ከውሃና ከመንፈስ ትወለዳለህ ለምን ይልሃል?
Confirm ታደርጋለህ ማለት አቅቶት ነው? መመስከር ነው ማለት አቅቶት ነው? በጣም ነው የሚያሳዝነው። እግዚአብሔር በሚያውቀው ሁሌ ጌታን ላስተካክል፣ ሁሌ ሐዋርያቱን ላስተካክል ነው የሚሉት።
እምነትና ያመነ የተጠመቀ ይድናል ነው የሚለው። ምንድን ነው ልዩነታቸው? በመካከል ያለው ልዩነት?
እምነትና መጠመቅ አንድ ነው ወይ?
ያመነ የተጠመቀ ይድናል ነው የሚለው።
እኔ ምን ይላል እኮ አይደለም ያልኩት፣ እምነት እና ጥምቀት አንድ ናቸው ወይ ነው ያልኩሽ።
እኔ ደግሞ ያልኩ ያለሁት ከተረዳኸኝ ቃሉ የሚለው ያመነ የተጠመቀ ይድናል ስለሚል አምኜ ተጠምቄ ድናለሁ ነው የምልህ። ስለ መዳን አይደል የምናወራው?
እኔ ደግሞ የጠየቅኩሽ ምን ተብሎ ጥቅስ ተጽፏል ሳይሆን እምነትና ጥምቀት አንድ ናቸው ወይስ ይለያያሉ ከሆነ አዎ ይለያያሉ ወይም አይለያዩም ነው መልሱ ሊሆን የሚችለው እንጂ የምታውቂውን ጥቅስ የሆነ ወርውሪ እኮ አላልኩሽም። እና ወደ ጥቅሱ ተመልሰሽ ታወሪያለሽ ወይስ ወደ ጥያቄ ተመልሰሽ ታወሪያለሽ ወይስ እንዴት ነው?
ያው እኔ ቃሉ ከሚለው ውጭ ማውራት አልፈልግም። ማውቀውን ጥቅስ ለወረውር ምናምን ምናምን አይደለም።
Okay
ምክንያቱም ክርክር አይደለም እኔ የምፈልገው ባይዘው እዚህ ጋር እናንተ ጋር ሙሉ ቀን ነው ያልኩትኝ።
እሺ ዘዊ ችግር የለውም ተረዳሁሽ። ስለተረዳሁሽ አሁን አንድ ጥያቄ ብቻ ነው የምጠይቅሽ። ጥምቀት ለድህነት ነው? ጥምቀት ለድህነት ነው ወይ? Mic አብሪና አንዴ ንገሪኝ።
ጥምቀት ለድህነት ነው አይልም።
ይላል። አሁን የጠቀስሽልኝ ማርቆስ 16 ያመነ የተጠመቀም ይድናል ነው የሚለው። የሚድነው ማን ነው?
ያላመነ ግን አሁን ተፈርዶበታል ነው እንጂ የሚል ያልተጠመቀ ግን
አሁን ተፈርዶበታል አይልም ሲጀመር። አሁን ተፈርዶበታል አይልም ሲጀመር።
እሺ ተፈርዶበታል ይላል።
እንግዲህ እንደ ጥቅስ አንባቢ እንትን አልክሽ።
እሺ
እሺ ችግር የለውም። አሁን እኔ ጥያቄ ግን ድነት ላይ እንጂ ፍርድ ላይ ስላልሆነ የድነቱን መልሽልኝ። ማን ነው የሚድነው?
ያመነ ነው የሚድነው።
ጌታ ኢየሱስ ክርስቶስ ግን አታንኮሻኩሽ እስቲ አንዴ እህት አለ። ጌታ ኢየሱስ ክርስቶስ ግን
እየሰራው ስለሆነ
ጌታ ኢየሱስ ክርስቶስ ግን ያመነ ይድናል ሳይሆን ያለው ያመነ የተጠመቀም ይድናል ነው ያለው። የራስሽን ወይስ የጌታን ነው የምትቀበየው?
እዛው ጋር ቀጥሎ ምንድን ነው የሚለው?
ቀጥሎ ያለው ስለ ፍርድ ነው። እኔ ስለ ድህነት ነው የጠየቅኩሽ።
እዛው እንደዛ እኮ እኔም ስለ ድነት ነው ማውራት የምፈልገው ኦርቶዶክስ ጋራ ስለ ድነት ነው።
አዎ ስለ ድህነት ስለ ድህነት ስለ ድህነት ጌታ ምን አለ? እዛ ክፍል ላይ ምን ያደረገ ይድናል ነው ያለው?
ያመነ የተጠመቀ።
ጎበዝ። እምነት ለድህነት ነው።
አዎ እንዴ በትክክል አዎ።
ጥምቀት ስለ ድህነት ነው።
አይ አይልም፣ እንደዛ ሚል አላነበብኩኝም እኔ።
አይ ጴንጤ፣ አይ ጴንጤ።
አየህ አይደለ? በቃ ሩጣችሁ ወደ ስድብ ነው የምትገቡት። ለምንድን ነው? ምንድን ነው አላማችሁ?
ኧረ መቼ?
እ?
አሁን አይ ጴንጤ ማለትም ስድብ ሆነብሽ። ችግር የለውም። አይ ምን እንደሆን ታውቃላችሁ ሰዎች፣ ጴንጤ ማለት ለክርስቶስ ቃል የማይታመን ማለት ነው። ትርጉሙ ራሱ እንዲህ ቢሆን ደስ ይለኛል። ያው ይሄ ፕሮቴስታንት ተቃዋሚ የሚል ነው ትርጉሙ፣ ግን እንደ ሰዎች ሲረዷቸው እንዲህ ይረዷቸው ለጌታ ቃል ሆን ብለው ትግል ችግር የለውም።
አይሆንማ እንደዛ።
ያው በግብር እያየን ስለሆነ የቃሉ ችግር የለውም። በግብራችሁ እያየነው ነው። ሆን ብለው የጌታን ቃል ያጣምማሉ።
ግብራችን ግብራችን ስድብ ነው።
ጌታ ቆይ ዘውያ አንዴ አንዴ ምን ክብር አሁን ስለ ክብር ልታወራ ነውና ተይ እባክሽ። ክብራችሁ በነውራችሁ ነው የሚለው መጽሐፍ፣ እሱን ነው የምወስደው እኔ። አሁን ምንድን ነው ያለው መሰላችሁ?
እነማንን ነው እንደዛ የሚለው?
ጌታ ኢየሱስ ክርስቶስ እናንተን ጌታ ኢየሱስ ክርስቶስ ምን አለ? ያመነ የተጠመቀም ይድናል አለ። ያመነ እና የተጠመቀ ማለት ነው። አማርኛዋ ላይ ያለችው ም በእንግሊዝኛ and በግሪክ ካይ በሚል ያለች ቃል ነች እና ማለት ነው። ለድህነት ምንና ምን ተጠቀሰ ከተባለ የተጠቀሱትን ነው የምትዘረዝረው እንጂ አንተ የፈለግከውን አትጠቅስም። ፕሮቴስታንቶች ጋር የምታዩት ይሄን ነው።
እነሱ የፈለጉትን ነው የሚጠቅሱት እንጂ ጌታ ያለውን አይጠቅሱም። ስለዚህ እዛ ክፍል ላይ አንዱ ገነጣጥላችሁ እናንተ የምትፈልጉትን እንዳትል ምን ብዬ ጠየቅኳት? መጀመሪያ ጌታ ኢየሱስ ክርስቶስ ለድህነት ያለው ምንድን ነው ስላት ስለ ፍርድ ታወራለች። ስምሽ ማን ነው ስትባል እድሜ እንደመናገር ማለት ነው። አያችሁ ልዩነት። አማርኛ ላይ እንኳን ማንግባባው በቃ ሁልጊዜ መስማት የሚፈልጉት ማውራት የፈለጉትን ነው። ማውራት የፈለጓትን ብቻ ነው የሚመዟት። አዎ አይ እንዲህ ምክንያት እንዲሰጠው ስላልፈለግኩ ነው አይውጣ ያልኩት የነበረው እንጂ እንደው ትምህርት ላይ የሚያወራ ሰው አዋቂ ሰው ሆኖ አይደለም። እና ተስፍሽ አለ ለምሳሌ ከላኪያ ተስፍሽን አስገብተን እናወራዋለን አሉ በስርዓት የሚያወሩ ምናምን ምናምን እና ይሄ ደፍሮ ቢገባ እኔ እንደው ትንሽ እንትን ይበል ብዬ ነው እንጂ እስኪ ተስፍሽ ና ግባ። ዘዊም ትማር ቁጭ ብላ ስቤ ያለው ተስፍሽ።
ዘዊ ትማር።
ብታስተምር እኮ ደስ ይለኛል፣ ግን አታስተምሩም። እኔ ኦርቶዶክስ በጣም ነው የምወዳችሁ፣ ግን
በቃሽ ተማሪ ተማሪ ቁጭ ብለሽ ያው የጌታ ቃል መታመን ማለት ነው፣ ሌላ አይደለም ትምህርቱ። ለጌታ ቃል ከታመንሽ ትማራለሽ። ተስፋ የለም ጋብዙታ።
Invite አድርጎታል ኢዮባ ግን አልመለሰለትም እስካሁን።
Okay ስራ ላይ ነኝ አለ። እሺ ፕሮቴስታንቶች ላኩ እስኪ ያለበለዚያ ዮሐድን ከምንጨምቀው እና ዮሐድን ከምንጨምቀው ድረሱለት።
ኑ ግቡ እስኪ።
እሺ
ማን ያስገባው ኢቢን ደግሞ? ኢቢማ ቅድም ጨረስን እኮ ተጨባበጥን። ድርቅ ስላለ ነው እንጂ እኮ ቅድም ስትሰባ ወደ አራት አምስት ጊዜ አልተጨባበጡም ከዮሐዴ ጋር ራሱ በቃ በቃ አምኑ ከዲያቆን ጋርም በቃ ጨርሰን ነበር እኮ።
መልሶ ይክዳል። ችግሩ እሱ እኮ ነው።
እሱ እኮ ነው ምንድን እንዳይ
የሆነ ትምህርት እንደ lose እንዳረገ ሲገባው፣ የፕሮቴስታንቶችን ትምህርት እንደለቀቀ ሲገባው ለትምህርታቸው ለነሱ doctrine ይጨነቅና ቶሎ ይመለሳል ወደዛው እንጂ በቃሉ ላይ ብቻ ቢቆሙ ማለት ነው ይወጣሉ ከፕሮቴስታንት እንደው ቀጥ ብለው። ግን ምን ያደርጋል ቃሉን አምላኪ ከመሆን ይልቅ ሰው አምላኪ ሆነዋልና።
አንድ ቁጥር ጻፉልኝ እንትን ፕሮ የሆናችሁ አስገባኝ። እሺ።
ኦርቶዶክስ ማለት ምን ማለት ነው? እስኪ መልሱልኝ።
ሰብሊ ላኪልኝ። እሺ።
ኦርቶዶክስ ማለት ቀጥተኛ ሃይማኖት ማለት ነው። ተመለሰ ዘዊ። አንቺ ደግሞ ፕሮቴስታንት ማለት ምን ማለት እንደሆነ ንገሪኝ እስኪ።
አይ።
ፕሮቴስት ማለት የተገነጠለ ማለት ነው። ምንድን ነው? ምን አዲስ ነገር ነው እንዴ? ለማንም እኮ የታወቀ ነገር ነው።
አዎ። አሁን ይሄ አሁን አዲስ ነገር ነው። ፕሮቴስት ማለት የተገነጠለ ማለት ነው የሚለው ትርጉም አዲስ ነገር ነው። ከየት ነው ያመጣሽው?
ለማን ነው አዲስ? ለማን ነው አዲስ? ለአንተ ወይስ ለሌላ ሰው?
ለእኔም ለቋንቋውም አዲስ ነው።
Oh God።
ማስረጃ አለሽ? Oh God ካልሽማ እንግሊዘኛ ታውቂያለሽ ማለት ነው።
አይ።
ትክክለኛ ትርጉም እኮ ነው። ከግንዱ የተገነጠለ ማለት ነው ተባልክ። ከዚህ በላይ ትርጉም እንፈልግ?
ከዚህ በላይ ምኑ ነው የሚተረጉም?
እኔ እንጃ። እስኪ አንዳንድ እኮ ትክክለኛ ሰው አለ፣ እስኪ መልስለት።
እና
በቃ።
ኢዮባ።
ይሄ ኢዮባ ችግር አለበት።
ጌታ ሆይ ድረስ እንዴት ልሆን ነው?
ዮሐዴ ዮሐዴ እኮ አትታለች።
ወይ
እንደው አስረዳው እንደው አለች እኮ አንተ።
አልገባትም።
እኔ የምለው ግን ኦርቶዶክሳውያን ከቢላል በምንድን ነው የምትለዩት እናንተ? ቢላልን ታውቁት ይሆናል መቼም፣ አታውቁትም ማለት ነው። ወይ ደግሞ ቢላ
ታውቂዋለሽ ቢሏልን?
እ?
አዎ አውቀዋለሁ።
ምን አልሽ? ምን አለች? አልሰማኋትም።
ከቢልዋል በምንድን ነው የምትሻሉት? ቢልዋልን ታውቂዋለሽ?
እንዴ አውቀዋለሁ።
ማን ነው እሱ?
ኦ ኧረ ንገሩልኝ።
ንገሩላት እስኪ ማን ነው? የኃጢአት ስርየት የምናገኝበት፣ ክርስቶስን የምንለብስበት፣ ዳግም የምንወለድበት ነው። ይሄ ጥምቀት የዮሐንስ ጥምቀት አይደለም። እዚሁ ክፍል ላይ በዮሐንስ ጥምቀት የተጠመቁትን ምን ብሎ ይጠይቃቸዋል? እንኪያስ በማን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ስለዚህ ዮሐንስን ጥምቀት ተጠምቀዋል። ጳውሎስ ግን ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ከዛስ ሁለቱ አንድ ነው፣ አይ ችግር የለውም ነው የተባለው አይደለም። ይህንን በሰሙ ጊዜ በጌታ በኢየሱስ ክርስቶስ ስም ተጠመቁ። የጳውሎስን ማነው የዮሐንስን ጥምቀት ስለተጠመቁ አይ ሁለቱ አንድ ነው በሚል አንተን አልተባለም። ስለዚህ የተለያየ ነው። ስለዚህ ዮሐንስ ምን አያስፈልገውም ማለት ነው? አጥማቂ አያስፈልገውም። የጌታን ጥምቀት ለይቶ ማወቅ ያስፈልጋል። ወይም ጌታ አጥምቁ ብሎ ያዘዘውን ማለት ነው። የዮሐንስን ጥምቀት ደግሞ ለይቶ ማየት ያስፈልጋል ማለት ነው።
እሺ፣ አመሰግናለሁ። ቃለ ሕይወት ያሰማልን፣ ጸጋውን ያብዛላችሁ ወንድሞቼ፣ በርቱልኝ። አዳምጣለሁኝ ከስር ሆኜ።
እሺ ሸዋዬ እናመሰግናለን። እሺ ዞዊ።
እሺ ቆይ ይቅርታ ጥያቄ አለኝ። ይሄ በዮሐንስ ጥምቀት ምናምን መቼም እንደማልጠይቅ ታውቃላችሁ። የእኔ ጥያቄ ምንድን ነው? ጥምቀት የሚያድን ከሆነ ጌታ ኢየሱስ ክርስቶስ ከድንግል ማርያም ለምን ተወለደ? ለምን ከሰማይ ሰማያት ወርዶ መጣ? ማለት ለምን ተጠመቁ ብቻ ተጠምቃችሁ ትድናላችሁ ብቻ አላለም? ይህ ነገር ስርዓት ካልሆነ።
መመስከር ያድናል ዘዊ?
ምን አይነት ምስክርነት? ብዙ ምስክርነት አለ።
ለምሳሌ ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብ ብታምን ትድናለህና ይላል። ኢየሱስ ጌታ ነው ብሎ በአፍ መመስከር ያድናል?
ቃሉ ስለሚል አዎ ያድናል፣ ግድ ነው።
ታዲያ በአፍ መመስከር የሚያድን ከሆነ ኢየሱስ ለምን ይሞታል? የኔ እህት?
እኮ ወደዛ ከመምጣታችን በፊት ጥምቀት የሚያድን ከሆነ ነው የኔ ጥያቄ። መጀመሪያ ጥያቄ ይመልስልኝ። ቅድም እዛ ጋ normal ማለት እኔ የጠየቁት ጥያቄ ምንድን ነው? ያመነ የተጠመቀ ይድናል፣ ያላመነ ግን ተፈርዶበታል ነው የሚለው። ለምን ሙሉውን ቃል እዛ ጋር አልተጻፈም? ማለት ያመነ የተጠመቀ ይድናል፣ ያላመነ ግን ነው የሚለው። ያልተጠመቀ ግን ያላመነ ያልተጠመቀ ለምን አላለም ነበረ ጥያቄ። ስለዚህ እናንተ ደግሞ አንደኛ ጥያቄ ምን
ያላመነ ስለማይጠመቅ መለስኩልሽ ዘዊ። ያላመነ ስለማይጠመቅ።
እንዴ ታዲያ ሴት በ80 ወንድ በ40 ማን አምኖላቸው ነው የሚጠመቁት? ምን ማለት ነው?
አያምኑ?
ኦርቶዶክስ እኮ እንደዛ ነው የምታምነው አይደል?
አያምኑ አያምኑ
የ40 ቀን ህፃን ማመን ይችላል? የ80 ቀን ህፃን አያምኑም እንዴ?
እኮ ያምናሉ ወይስ አያምኑ?
ማመን ማለት ምን ማለት ነው?
ካላመነ ቀጥሎ ያለው ጥቅስ ደግሞ እዛው ጋር ካላመነ ይፈረድበታል ነው የሚለው። ስለዚህ ህፃናቶች ይፈረድባቸዋል።
የኔም እኮ ጥያቄ ይሄ ነው። በ40 ቀን ኦርቶዶክስ ለምንድን ነው የምታጠምቀው?
ይሄንማ ታዲያ ይሄን መጠየቅ ያለብሽ እኮ እኔን አይደለም ታዲያ ፓስተርሽን እኮ ነው።
የኔ ፓስተር በ40 ቀን አያጠምቅማ ወይ ደግሞ በ80 ቀን አያጠምቅም። አስተምሮ ጥምቀት ላይ አምኛ never
ያጠምቃል፣ ያጠምቃል። እህት አለም
እንዴ ማለት
መካነ ኢየሱስ ፕሮቴስታንት ነች አይደለችም?
I don't know። እኔ ስለ ራሴ ነው ማውራት የምፈልገው። እኔ ሙሉ ወንጌል አማኝ ነኝ። እኔ አድጌ አምኜ ተጠምቄያለሁ።
Okay
በቃ
okay። መካነ ኢየሱስ ለምሳሌ የህፃናትን ጥምቀት ታጠምቃለች።
እሱን እኮ መካነ ኢየሱስ ነው አይደል መጠየቅ ያለብህ። እኔ እናንተ ነን እያወራን ያለ ነው እዚህ ጋር።
አዎ አይ እንደ ስህተት ከቆጠርሽው እሱን ሄደሽ ትጠይቂያለሽ የሚል ነገር ላነሳልሽ ነበር። ለማንኛውም አጠር አድርጌ ልመልስልሽና ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል አለ። ለድህነት የተጠቀሰው እምነትና ጥምቀት ነው፣ እርሱን ተቀበልን። ለፍርድ የተጠቀሰው ደግሞ አለማመን ነው። ምክንያቱም ያላመነ ሰው አይጠመቅም። ያመነ ያላመነ የሚጠቀሰው ግን ማመን ለሚችል ሰው ነው። ማመን ለሚችል፣ አይ እኔ አላምንም፣ አይ እኔ አምናለሁ ብሎ መናገር ለሚችል ነው። ከዛ ውጪ ህፃናትን እዚህ ውስጥ ከተሽ እንደው እንትን ለማለት መሞከርሽ ራሱ ትክክል አይደለም ማለት ነው።
No እዚህ ጋር አሁን ትምህርት ነው እኮ እየተማርን ያለው አይደል እንዴ? እኔ ክርክር እጠላለሁ መቼም ቢሆን ማለት ነው።
እንዴ ማን ተከራከርሽ?
ክርክርም አያድንም ለግል
ይኸው ጠየቅሽኝ መለስኩልሽ እኮ እህት አለም። ምንድን ነው እሱ የምትይው?
ህፃናትን ከተሽ ምናምን ምናምን የኦርቶዶክስ doctrine ነው ይሄ የነበርኩበት ነው። እኔ በ80 ቀኔ ተጠምቄ ነበረ። በቃ
እኮ መለስኩልሽ እኮ አሁን ክሱን ምን አመጣው እህቴ?
ስለዚህ ምንድን ነው ያመነ
ህፃን ልጅ መለስኩልሽ። ይኸው አሁን አንዴ ለመጨረሻ ጊዜ ልመልስልሽ እና ከዛን እኔ ደግሞ አንድ ጥያቄ ጠይቅሻለሁ። ይሄ ጥቅስ የሚመለከተው ይሄ ለህፃናት ህፃናትን ይመለከታል ፍርዱ?
አይመለከትም፣ አይመለከትም።
ለምን አያምኑም ብለሽ ነበር። ለምን ደግሞ አይመለከተው?
እንዴት ነው እነዚህ ልጆች በስንት ዓመታቸው አምነው ነው? አሁን እኮ አንተ ለምንድን ነው ቀጥተኛ ማትረዳኝ? ኦርቶዶክስ ነኝ ኦርቶዶክስ ማለት ቀጥታ ነው ብለሃል አይደለ?
ተረድቼሻለሁ፣ ተረድቼሻለሁ። የጠየኩሽን መልሽልኝ።
ስለዚህ
ህፃናትን አይመለከትም ወይ ፍርዱ?
እንዴት ማለት በ40 ቀን ሰው ማመን ስለማይችል ነው የኔ ጥያቄ።
ፍርዱ ህፃናትን አይመለከትም ወይ? መጽሐፍ ቅዱሱን ሳትረጁ ለምንድን ነው ታዲያ ጥቅስ ጠቅሰሽ እንደው ልቃወም ያልሽው?
እኔ ለምንድን ነው ጥቅስ ጠቅሼ ልቃወም ያል የሚለውን አይደል እየጠየቅኩህ ያለሁኝ። ኦርቶዶክስ የምታስጠምቅ ይሄን ነገር ከየት አምጥታው ነው? የኔ ጥያቄ ለምን አትመልስልኝ?
ኦርቶዶክስ ጋር ትመጫለሽ። የኦርቶዶክስን ቅድምም መለስኩልሽ፣ አሁንም
በቃ የኔን እኮ ጨረስክ አይደለ?
እመልስልሻለሁ። አይ no no no፣ ተረጋጊ ተረጋጊ።
የኔን ጨረስክ
ቆይ ቆይ ቆይ፣ እንደሱ አይደለም እህት አለም፣ በደንብ ትሰሚኝና ጥያቄ ለጥያቄ ምላሽ ትሰጫለሽ። ካልሆነ ደግሞ አይ እኔ መጽሐፍ ቅዱሱን አላቅም መማር ነው ያለብኝ ብለሽ አለማወቅሽን ካመንሽ በኋላ ወደ ማወቅ እንወስድሻለን ማለት በዚህ መልኩ ነው የምተባበርሽ። ይሄ ክፍል ላይ ያላመነ ይፈረድበታል ይላል ማርቆስ 16 16። ህፃናት አያምኑም ብለሽኛል። ስለዚህ ይፈረድባቸዋል ወይስ አይፈረድባቸውም? ይሄ መልሽልኝ። Mic አንሺ እህታችን።
Okay። አንተ የምትፈልገው ይፈረድባቸዋል ወይስ አይፈረድባቸውም የሚለውን ነው ከእኔ አይደል የፈለግከው?
ያላመነ ይፈረድበታል ስለሚል ክፍሉ ህፃናት ደግሞ አያምኑም ስላልሽ
ይፈረድባቸዋል፣ ይፈረድባቸዋል።
አሁን ለምሳሌ አንቺ የ3 ወር ህፃን የ4 ወር ምናምን ህፃን ቢኖር ተይው አንቺ ይቅርና ብቻ የሆነ ሰው እንደዛ ኖሮት ቢሞት ያ ሰው ተፈርዶበታል፣ ያ ህፃን ተፈርዶበታል ማለት ነው።
ቃሉ እንደሚለው አላመነም፣ አላመነም እኮ ያ ሰው ያመነ የተጠመቀ ጥምቀት ከሆነ የሚያድነው እነዛ ህፃናት አዎ ማመን አይችሉም።
ህፃናት ማመን ይችላሉ እንዴ? ህፃናት ማመን ይችላሉ ወይ?
ነገር ግን ሲያድጉ
ታዲያ ካልቻሉ ለምንድን ነው ባለማመናቸው የሚፈርድባቸው?
እንዴ ሲያድጉ ተምረው መጠመቅ አለባቸው።
እንዴ ባያድጉማ አለቁ ማለት እኮ ነው።
ምክንያቱም ያ ቃል ተሻረ ማለት እኮ ነው።
ሲኦል ናቸው ማለት ነው ባያድጉ።
No ለዛማ ይኸውልህን ቅድም አንተ ስታወራ ምን ብለሃል?
ጌታ ግን ዘብዬ ቆይ አንዴ አንዴ ግን ቆይ አንዴ እ እ እ ምን አልሽ?
አውድ የሚባል ነገር አለ። ቆይ ስማኝ፣ አንዴ ስማኝ፣ አንተ ብቻ አታውራ። አውድ የሚባል ነገር አለ ብለሃል ቅድም አይደለ?
ምን እሺ አውሪ። እሺ እሺ ቀጥይ።
አውድ አለ አይደል? ያ አንድ ክፍል ምን ማለት እንደፈለገ ያን ነገር ጨርሰን ማንበብ አለብን አይደል እንዴ? ስለዚህ ስለ ህፃናት ሌላ ቦታ አለ የተጻፈ።
ጨርሳችሁ አንብቡና አውዱን እስቲ ያሳዩን።
Okay። እኛ በትምህርተ ስላቅ አናምንም። በጣም ይቅርታ ካወራን serious ነው የምናወራው፣ ወይ ደግሞ የሆነ እንዴት ነው እናንተ ጋር ያለ አልደግምም።
ትምህርተ ምንድን ነው ያልሽው?
እኔ ሻይና አማርኛ ደግሜ አላውቅም። በጣም ይቅርታ።
ይመችሽ።
እየሳቅ
እንዳትደግሚ እንዳትደግሚ እንዲህ በተወደደ ስኳር ሸማቾች መሰለፍ ከብዶሻል ማለት ነው።
አልደግሞም።
በእሺ ቀጥይ ወደ ሀሳቡ። ወይ ጉድ ወይ ቀልድ የሚለውን ነበር አሁን መስማት። እሺ ዘውዬ ትቀጥይ እህት አለም።
ኧረ ቀላል።
እንዴ ብዙ ብዙ ቀልድ አላቸው አይደለ? ከቅድም እስካሁን እስኪ አምጡት።
አይ እኔ ወደ ትምህርቷ ተመለሽ።
ለማንኛውም ይኸውልህ እኔ በጣም
ጥያቄን መልሽልኝ፣ ጥያቄን መልሽልኝ እባክሽ።
ጥያቄህ ምንም እኮ የተገለጸ ነው። ይሄ ጥያቄህ የተገለጸ ነው። ምክንያቱም እኔ ባይደብረኝ ስማ፣
ከቅድም ጀምሮ ጥያቄውንም መልሱንም የተገለጠ ነው ነው የምትይው፣ ግን ስትመልሻ አላይም። እኔ እንዴት ነው ነገሩ?
ይሄ ነገር ባይደብረኝ እኔ ኦርቶዶክስ ለቅቄ ሄድ ነበር።
ምኑን የደበረው?
ምኑ ነው የደበረሽ? በጣም ጥሩ። ያመነ የተጠመቀ ይድናል ትላላችሁ። በ40ና በ80 ቀን ታጠምቃላችሁ።
እኔ ቀሲስ ዘበነን ጠይቃለሁ። አንቺ ግን የቴዎሎጂ መምህር ነኝ ስላልሽ፣ የቴዎሎጂ አስተምራለሁ ስላልሽ፣ እስኪ አንቺ ንገሪኝ።
አላልኩም። ይኸው ውሸታችሁ ነው። አየህ መጽሐፍ ቅዱስ እናንተ ከአባታችሁ ናችሁ ከእኔ ጋር የሚማሩና ከእኔ ማስተምራችሁ
እንዴ እኔ ጋር የሚማሩ አላልሽም እንዴ? ተረጋጊ። Okay፣ ከኔ ጋር የሚማሩ ነው።
አትሰሙም። እስኪ ተረጋጉ።
አይ እኔ ጋር የሚማሩ ብለሽ ነበር መጀመሪያ ያወራሽው።
እስኪ
እሺ ከአንቺ ጋር የሚማሩ ችግር የለውም። አንቺ እንደ የት ትምህርት ቤት እንደምትማሪ ብቻ ንገሪኝና እኔ ነኝ እያወራሁሽ ያለሁት።
አንደኛ በጋራ አታውሩ።
ይህ መንፈሱ ከባድ ነው።
ኧረ ጀማው ነው የሚያወራ።
አንድ ሰው እንደ ብዙ ሰው ማሰማት ከጀመረ የአንቺ መንፈስ የ speaker መንፈስ ነው።
አይ የ speaker መንፈስ ምንድን ነው ደግሞ? እሱም ከእናንተ ነው ያለው፣ ከኛ የለም።
እንትን ድምፅ እየደረበ የብዙ ሰው እያስመሰለብሽ ነው። ግን የት ቴዎሎጂ ነው የምትማሪው? እንደው በመድኃኒዓለም እስቲ ቆይ እንደው ቆይ እህት ዓለም እንደው በመድኃኒዓለም ይሁንብሽ የት እንደምትማሪ ብቻ ንገሪ፣ ሌላ አልጠይቅሽም።
ከኛ ጋር ይኸውልህ፣ ከኔ ጋር ያለው መንፈስ አታርጉት።
የት ነው የምትማሪው?
ለምንድን ነው አድራሻ የምትፈረፍረው? የት church ነሽ? የት ነው የምትማሪው? የት ይሄ ለአንዳንድ እንትን
እኔ ለመንግስት ልጠቁም ለመንግስት ልጠቁም ነው።
ለምን
ትውልድ እያመከነ ነው። አሁን አንቺ ያለሽበት ቦታ ትውልድ እያመከነ ነው። ሰው ከነ አይምሮ ገብቶ አይምሮ ቢስ ሆኖ እየወጣ ሰው ከነ አይምሮ ገብቶ አይምሮ ቢስ ሆኖ እየወጣ ያለው እዛ ስለሆነ ለመንግስት ራሱ መጠቆም አለብኝ።
ትውልድማ እያመከናችሁ እናንተ ጋር ነው፣ እናንተ ጋር ነው፣ እውነት እናንተ ጋር ነው ትውልድ እየመከነ ያለው።
እኔ እንደዛ ነው የሚሰማኝ። ግን የት እንደሆነ ብቻ ንገሪኝ እስኪ ዘውዬ።
በአብ በወልድ በመንፈስ ቅዱስ እናምናለን ትላላችሁ።
እሺ ችግር የለውም። አንቺ ደግሞ የእኛን ትጠቁሚያለሽ።
ምን
እሺ የእኛን አንቺ ትጠቁሚያለሽ፣ የአንቺን ደግሞ እንድጠቁም እስኪ ንገሪኝ።
እንዴ? እኔ
የኛ አድራሻችን ስለሚታወቅ እስኪ የአንቺን ደግሞ ንገሪኝ።
ማቀሳሰር የኛ ስራ አይደለም። እሱን እዛው ከለመዳችሁበት እዛው አቀሳስሩ፣ ተጠቋቋሙ። የኛ ስራ እሱ አይደለም። በጣም ይቅርታ።
አይዘዊ አይዘዊ።
ሰውን ያለ ስራው አታውሉ። የገባችሁ ነው። ለማንኛውም የተጠየቃችሁትን አትመልሱም።
አዎ።
ራሳችሁ እዛው እዛው በዛው ነው፣ እዛው በዛው። ይገርመኛል። እኔ እስካሁን ኦርቶዶክስ እዛው ነች። ለምን ኦርቶዶክስ ማለት እኮ
እኔ ራሱ አይገርም፣ በጣም የሚገርመኝ ዘውዬ፣ ቆይ አንዴ፣ እኔ ራሱ የሚገርመኝ ኦርቶዶክስ እዛው መሆኗ እንደናንተ በምንፍቅና አታድግ። ሉተራን የነበረው ሰው ድንገት ተነስቶ ካልቪኒስት የሆነ ቆይ ቆይ፣ ትርጓሜ ደግሞ እኔ እነግርሻለሁ።
መናፍቅ ማለት በነገርህ ላይ
ሉተራኑ እድገቱ ወደ ካልቪኒስት ነው። እንደዚህ ነው ምንፍቅና እድገቱ ማለት ነው።
ችግር የለም አትንገረኝ።
እና ቆይ እንዴ ኦርቶዶክስ አታድግ እዛው ነች ብለሽኛልና ወደ ምንፍቅና ማደግ ስለሆነ እናንተ ማሳያ ወደ ምንፍቅና አዎ አታድግም። እንደው ይቅርታ አድርጊልኝና
ቁልቁል መሄድ ነው እንዴ ማደግ? ቁልቁል መሄድ፣ ኧረ ቁልቁል አትሄዱ።
ቁልቁል ቁልቁል መሄድ ቁልቁል መሄድ ምን እንደሆነ በኋላ ተነግሪኛለሽ፣ ግን እየመለስኩልሽ ነው።
እኔም
አንዴ ታዳምጪኛለሽ።
እናንተ ጋር ውዬ እኔም እንደናንተ ሆንኩኝ።
በምን እድልሽ እህት አለም እንደኛ መሆን ብትችይ ኖሮ ጥሩ ነበረ፣ ግን ልትሆኚ አትችይም። እስካሁን አዝናናሽ። እንደው ጴንጤ የደስታችሁ ምንጭ ነው ብላ ነበር ቅድምና የሳቃችሁ ምንጭ ነው ብላ ነበረ። እኛ እንደው ዝም ብሎ ሰው ስጋነት ስለሚያደላብን ነው እንጂ እውነት ለመናገር አባቶች ቢሰሙ ይሄንን የሚያለቅሱበት ትውልድ ነው። በጣም ቀፋፊ የሆነ ትውልድ እግዚአብሔር በሚያውቀው ምንም አይምሮን መጠቀም አይችልም እና ጭንቅላት ያለው ሁሉ ገብቶ ጭንቅላተ ቢስ ሆኖ የሚወጣበት ድርጅት ነው እና አይምሮ ቢስ ነው የሚያደርገው። ለምሳሌ እሷ አሁን ከተናገረችው ነገር እግዚአብሔርን ክፉ ፈራጅ አድርጋ ነው የወጣችው። ክፉ ፈራጅ ምንም የማያውቁ ሕፃናትን ይፈረድባቸዋል አለች። ይሄ ነው የመጽሐፍ ቅዱስ ትምህርት። የሰዎችን ሞት በሞቱ ሊያጠፋ አምላክ ሰው የሆነለትን ክርስትና ምንም የማያውቁ ሕፃናትን ይፈርድባቸዋል ብሎ ከማለት በላይ አጸያፊ ትምህርት አለ አለ? የለም። ስለዚህ ነው ፕሮቴስታንት ይሄ የግል ጥቅምን እንትን ካለላቸው ማንንም ከመግደል የሚመለስ አይነት ማለት የመግደል ሄደው በአካል ይገላሉ ማለት ሳይሆን ትምህርታቸው ገዳይ ነው።
ፍቅርሽ ገዳይ ነው እንደሚባለው አይደለም፣ ግን ትምህርታቸው ገዳይ ነው። በቃ ሰውን ሸምቅቆ የሚጥል ገዳይ የሆነ ትምህርት ነው። ድህነት አታጣም ችግር የለውም ይሉታል። ድህነቱን ስለማያጣ ለኃጢአት ያን ያህል እንትን አይልም። ስለዚህ በኃጢአት እንደፈለገ ቢኖር ችግር ያለው አይመስለውም። ድህነትን አታጣም። አሁን ስለ ቸርቾቿ ምናምን ብናወራ ብዙውን አታውቀውም። ስለዚህ ምን ብለን እናውራት? ቃለ ሕይወት የምትከተለው doctrine የካልቪኒስት ነው። የካልቪኒስቶች ደግሞ የህፃናት ጥምቀት ይቀበላሉ። መካነ ኢየሱስ ሉተራን ናቸው፣ የህፃናት ጥምቀት ይቀበላሉ።
በጣም ጥሩ። እሺ ልንጠይቅሽ ነው። ከየት ቤተ እምነት ነሽ ግን? ከየትኛው ነው denomination?
እኔ ፕሮቴስታንት ነኝ።
ፕሮቴስታንት እንደሆነ አውቅ ነው።
አዎ።
የትኛው? መካነ ኢየሱስ፣
እኔ ህይወት ብርሃን።
ቃለ ሕይወት እ? ድገሚ።
ህይወት ብርሃን ወይም ቃለ ህይወት። ያው ወንጌላዊ ነው።
Okay፣ ቃለ ሕይወት።
ወንጌላዊ ውስጥ ነው።
ያው almost Calvinist ማለት ነው። እሺ እንጠይቅሽና ጌታችን ኢየሱስ ክርስቶስ ቃሉ ታማኝ ከሆንሽ የዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ መንግስቱን አያይም ይላል። መግባት አይደል አያይም ይላል። ሰው ከምንና ከምን ካልተወለደ ነው ያለው?
የጭራሮ ባለስልጣን የነበሩ ተቋም ነው የሚሰጠው፣ ግን ባዮቴክኖሎጂ እና
Sis?
ከመንፈስና ከውሃ እየሰማሁ ነው።
ከመንፈስና ከውሃ ካልተወለደ።
ከመንፈስና ከውሃ።
በጣም ቆንጆ። ስለዚህ ሰው ከመንፈስና ከውሃ ካልተወለደ
ግን እዚህ ጋር ትኩረት እንድሰጥ የምፈልገው ማለት ነው።
ባለስልጣን የነበረው አሁን የሳይንስና ቴክኖሎጂ ባለስልጣን።
ቀጥይ።
እየሰማሁ ነው።
ቀጥይ። ሰው ከውሃና ከመንፈስ ካልተወለደ መንግስቱ ሰው ካልተጠመቀ አይድንም።
እሺ ይኸውልህ እኔ
የኢትዮጵያ ቴክኖሎጂ ባለስልጣን።
እኔ ግን ይህንን አላምንም። የእኔን ሀሳብ ልንገርህና ትቀጥላለህ።
ቆይ ቆይ ቆይ፣ የጌታ የኔ አይደለም።
ይሰማል?
በነገራችን ላይ የጌታ ቃል ነው። ዘግይቶ ነው የሚደርሳት መሰለኝ። ብሩካ ወይ ተመልሰሽ ግቢ።
Sis ይሰማሻል?
እየሰማሁ ነው። ይኸውልህ
ቆይቶ ነው የሚደርሳት።
እየሰማሁ ነው። እኔ ይሰማኛል፣
እሺ ይሰማሻል አሁን?
ይሰማኛል። እኔ አዎ።
በጣም ጥሩ። ስለዚህ ስሚኝ ያልኩሽ ጌታ ኢየሱስ ክርስቶስ የተናገረው ሰው ካልተጠመቀ ማለትም ከውሃና ከመንፈስ ካልተወለደ መንግስቱን አያይም፣ የእግዚአብሔር መንግስት አይወርስም ይላል። ትቀበላለሽ አትቀበይም? ማለት ለቃሉ።
ለመጽሐፉ
አዎ።
መስሪያ ቤታቸው ማስታወቅ
እቀበላለሁ። ቃሉንማ እቀበላለሁ።
ስለዚህ ቃሉን ከተቀበልሽ ሰው ዳግም ለመወለድ ግዴታ መጠመቅ አለበት ማለት ነው።
ይኸውልህ
ግን በዛ አቶሚክ
ዳግም ለመወለድ ለመዳን አይደለም፣ ለመዳን አይደለም። እዚህ ላይ ማለት ነው። ጥምቀት አያድንም። በነገራችን ላይ የሚያድነው ኢየሱስ ክርስቶስ በመስቀል ላይ የሰራልን ስራ ነው።
አንዴ እሺ ጌታ የተናገረው ቆይ
ወንጌል ነው የማዳን ኃይል ያለው። ወንጌል በእምነት የምትቀበለው ነው። ወንጌል ኢየሱስ ክርስቶስ ሰርቶ ጨርሶታል።
ወጥታ ትመለስ ብሩካ፣ ወጥታ ትመለስ።
ተፈጸመ ያለው እኮ ያንን ነው እንጂ አይ እናንተ ቀጥላችሁ የውሃ ጥምቀት እየወሰዳችሁ ነው የምትድኑት ይለን ነበረ።
ሰማች አይደለም። በነገራችን ላይ
እየሰማች አይደለም፣
ጳውሎስን የላከ
ሲሳይ ስም እንጂ ደግሞ ዳግም መወለድ መዳን አይደለም እያለች ነው።
እየሰማች እየሰማች እና አይ ወጥታ ብትመለስ ጥሩ ነው። ምንም ዘግይቶ ነው የሚደርሰው። የኔ ይሁን የእሷ ይሁን አላውቅም። ተመልሰሽ ግቢ።
Sis ሲሳይ፣ እሺ ተመልሰሽ ግቢና ዳግም ሳትወለጅ መዳን ምንድን እንዴት ነው መወለድን የሚያስቡት? ቆይ።
እንጠይቃት ነው።
እሺ ላኪልኝ sis መልሰሽ ላኪልኝ። Sis መልሰሽ ላኪልኝ። እና ፕሮቴስታንት የሆናችሁ እሺ፣ አሁን አንድ ቁጥር ስትጽፉ ብዙ ቦታ ስለሌለን አንድ ቁጥር ጻፉና።
እንዴ ዳጊዬ መች ውጭ አልኩሽ እንዴ? ተይ ተይ ዳጊ ተይ። አሁን አንድ ቁጥር የምትጽፉትን ፕሮቴስታንት የሆናችሁትን ያልኩትኝ። ኢዮባ ያለችውን ሰምታታል አይደል? መጣች እና
ምን አልከኝ ብሩኬ? ምንድነው የእኛን ትምህርት አለማወቅ ነው የሚሆነው። እኛ ደም ሳይፈስ እንደው ስርየት አለ አላልንም። የክርስቶስ ደም በመፍሰሱ ነው ጥምቀት ራሱ ያድናል የሚባለው በክርስቶስ ሞትና ትንሣኤ ነው። እና ይሄን ማወቅ ይፈልጋል። መጀመሪያ ጳውሎስ እኔ ለማጥመቅ አልተላኩም ማለቱ ጥምቀት ለድነት አይደለም ማለት ነው እንዴ ወዳጄ?
ምን አልከኝ? ኢዮብ ይሰማል? ራቀብኝ።
ለማጥመቅ አልተላኩም ማለቱ ጳውሎስ ጥምቀት አያስፈልግም ማለቱ ነው ወይ ለድህነት?
ጥምቀት አያስፈልግም አንልም እኛ፣ አያድንም ነው እንጂ የምንለው እኛ።
አዎ፣ አይ ጳውሎስ ለማጥመቅ አልተላኩም ማለቱ አያድንም ማለቱ ነው ወይ?
ጥምቀት አያድንም፣ አዎ። አያስፈልግም አላልንም እኮ።
ያልኩን ስመኛ እንዴ።
እሺ።
ጳውሎስ ለማጥመቅ አልተላኩም ማለቱ ጥምቀት ለድህነት አይደለም ማለቱ ነው ወይ ነው ያልኩ።
አይ እንዲህ ማለት ፈልጎ አይደለም።
Thank you። ስለዚህ sis የሚለው account እዚሁ ታርመሻል ማለት ነው። በራስሽ ወንድም ደግመሽ እንደዚህ አይነት ነገር ውስጥ ባትገቢ ጥሩ ነው። በዚህ ክፍል ላይ ጳውሎስ ምን እያለ ነው የሚለውን መጀመሪያ ማወቅ ይፈልጋል። ቆሮንቶስ ያሉ ክርስቲያኖች ተከፋፍለው ነበር።
በእርግጥ
እኔ ቆይ አንዴ አንዴ እንቀጥላለን።
እሺ።
አንዴ እየተከፋፈሉ ነበር እና የእነርሱን መከፋፈል ሰምቶ ጳውሎስ ይገስጻቸዋል። እያንዳንዱ ምን እያለ ያነሳል? እኔ አጵሎስ ነኝ፣ እኔ ኬፋ ነኝ እያላችሁ ለምን ትከፋፈላላችሁ? በእኔ ስምስ ተጠምቃችኋል ይላል። ምን ማለት ነው ሲባል የተጠመቁበት ያ ስም ባለቤትነትን ይወስዳል። ለምሳሌ በጌታ ስም እንጠመቃለን፣ የጌታ እንሆናለን። በእኔ ስም ተጠምቃችኋልን ሲላቸው የጳውሎስ አይደላችሁም እያለ ነው። ስለዚህ በክርስቶስ ስም መጠመቅ ራሱ ምን ማለት እንደሆነ እንረዳለን። የጌታ መሆን እንደሆነ እንረዳለን። እንደው ዝም ብለን ነው እንዲህ የምናስበው አይደለም። መጽሐፍ ቅዱስ ስለሚነግረን ለምሳሌ የማቴዎስ ወንጌል ምዕራፍ 28 ላይ ምን የሚል ቃል እናገኛለን? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ይላል። ደቀ መዝሙር ማለት ደግሞ የጌታ መሆን ማለት ነው። ደቀ መዝሙር መሆን ማለት ስለዚህ የጌታ የምንሆንበት ጥምቀት ነው። ጳውሎስ ይህን ጥምቀት ነው አያስፈልግም ሊል አይችልም። Plus ደግሞ ለድህነት አይደለም ሊል አይችልም። ለምንድን ነው ለድህነት አይደለም ሊል የማይችለው? የኃጢአት ስርየት ያገኘው እሱ ራሱ በጥምቀት በኩል ስለሆነ። ማስረጃ የሐዋርያት ሥራ ምዕራፍ 22 ቁጥር 16 ሐናንያ እንዲህ አለው፣ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ አለው። ስለዚህ ከኃጢአት የታጠበበትን ይህን ጥምቀት እንደው ለድህነት አይደለም ሊል አይችልም። Plus ዳግም መወለድ መዳን ነው። አተን የነበረው ልጅነትን እኮ ነው። ጌታ የሞተው ራሱ እኮ ይሄን ልጅነት ሊሰጠን እኮ ነው። ዋናውን ነገር ከድህነት አስወጥቶ ድኛለሁ ይባላል እንዴ? አሁን ሁለት ሶስት ጥቅስ አውቆ እንደው መወርወር መጽሐፍ ቅዱስን መረዳት አለመሆኑን ማወቅ ያስፈልጋል። ምክንያቱም ሙስሊሞቹም ስለሚጠቅሱት ማለት ነው። እና ቅድም እህታችን ስጠቃቅስ ነበር። የምጠቅሳቸው ሀሳቦች በራሱ ግን ድህነትን አለማወቅ ነው። እኛ ልጅነትን ስላጣን የእግዚአብሔር ልጅ የሰው ልጅ ሆኖ የሰው ልጅ ወደ እግዚአብሔር ልጅነት መለሰው። ይሄ ነው ትልቁ የነገረ ድህነት ትምህርት። ይሄን ትምህርት ሳይረዱና ሳይገነዘቡ ነገረ ድህነት ላይ እንደው ማውራት እንትን ይሆናልና እሱ ላይ በደንብ ማወቅ ይፈልጋል ብዬ አስባለሁ። ቅድም አንድ ያነሳሁት ነገር ነበርና እሷ ላይ እናውራ። የማርቆስ 16 ላይ ያለው ሀሳብ ላይ ከዛ በፊት ህፃናት ያምናሉ እንዴ ወንድሜ?
አያምኑም።
ዋሽንግተን
አያምኑም።
ምን አልከኝ?
አያምኑም።
አያምኑም። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ይላል። ህፃናቶች ይፈረድባቸዋል ማለት ነው።
እ?
አያምኑም ብለኸኛል። መጽሐፍ ደግሞ ያላመነ ይፈረድበታል ነው የሚለው።
አዎ ህፃን ምን እኔ ራሴ በህፃንነቴ ነው የተጠመቅኩት። አላስታውስም። እኔ ራሴ እኮ ማረጋገጫ ነኝ።
አዎ እኔ ጥያቄ ግን አንተ ምንድነህ ሳይሆን ወይም አንተ ምን ሆነሃል ሳይሆን ጥቅስ ላይ ነው የጠየቅኩና ያንተን ህይወት በፍጹም መጽሐፍ ቅዱስ ውስጥ አስገብቼ የኔንም ህይወት አስገብቼ ላወራ አልችልም።
ለሰማ ሰው ነዋ ጥቅሱ። አሁን ያመነ የተጠመቀ ያመነ የተጠመቀ ይድናል አይደል የሚለው?
ህፃናት ሲጀመር አያምኑም ብለኸኛል አይደል?
አም-
እኮ ከዛን ያመነ የተጠመቀ ይድናል ካለ በኋላ ያላመነ ይፈረድበታል ይላል። ስለዚህ አንተ ይፈረድብሃል ማለት አንተ ሳይሆን ህፃን ልጅ ይፈረድበታል። አንተማ ትልቅ ሰው።
ይሄ ጥቅስ አንደኛ ሰምቶ የሚያስተውል ሰው ነው። አሁን ህፃናት ደግሞ አያስተውሉ። ስለዚህ ለሚያስተውል ሰው ነው እንጂ ይሄ ለህፃናት እንትን አይሆንም ብዬ ነው የማስበው። እኔ አሁን በህፃንነቴ ነው የተጠመቅኩት።
Okay፣ በጣም ጥሩ ጥሩ።
እ?
ቆይ ቆይ ያንተን አቆየ ወንድሜ። እኔ ያንተ ህይወት እኔ አሁን ምንም ምሳሌ ሊሆነኝ አይችልም እና ያንተን ህይወት አቆይልኝ።
አይ እንደማያምኑ እርግጠኛ ነኝ። እኔ ራሴንም አላውቅም ስጠመቅ አላውቅም።
እኔ አሁን ያምናሉ አያምኑ
አያምኑም። በቃ 4 ነጥብ።
አምናለሁ ሲል ወይም አላምንም ሲል ነው።
በቃ ህፃንም እንደዚህ ነው። ምን አምናለሁ አላምንም ምን ብሎ ነው የሚመልስልህ?
ስለዚህ ካላለ እኮ ያምናልም አያምንምም አይባልም ማለት ነው ህፃን።
አሁን አልኩ እኮ።
ስለዚህ አያምንም ለምን ትለኛለህ? ቅድም እኮ አያምንም ነው ያልከኝ። እኔ አሁን አልኩ እኮ ያልከው ምን እንደሆን ታውቃለህ? እኔ ህፃናትን ያምናሉም አያምኑምም አይባልም።
በቃ እንዲህ ይዘው በቃ እዚህ ላይ እንስማ። በቃ አያምኑም የአሁን ያልከው ኦሮምኛ ተናጋሪ ስለሆንኩ አፌ ይኮላተፋል።
እንዲህ ሊያዘው። Okay፣ ችግር የለውም ችግር የለውም።
ይቅርታ። እሺ።
በዚህ ሀሳብ ሊያዘው።
እሺ።
ጎበዝ። ያምናሉም አያምኑምም አይባልም።
አይ፣ እኔም የመካነ ኢየሱስ እንትን ነኝ ተጠምቄ ስለዚህ
ስለዚህ ህፃናትን አይ አንተ ልጅ እሺ፣ የህፃናትን ጥምቀት አንቀበልም የሚሉ ፕሮቴስታንት ወንድሞችን እኮ ከኔ ጎን ሆነህ እኮ ነው መቃወም ያለብህ። እንደው
አከራካሪ እንትን አይደለም። እኔ ብዙ አልከራከርም በዚህ። አሁን እኔ ሳይጠመቁ ልጆች ከሞቱ መንግስተ
አይ አይ እኔ ችግር የለም። መካነ ኢየሱስ ከሆንክ የህፃናትን ጥምቀት ትቀበላለህ። የአንተ አረዳድ ከተለየ ትነግረኛለህ።
ትቀበላ ልክ ነው። አሁን እኔ እዚህ ላይ የኔን ሀሳብ ልንገርህ፣ ይቀበላሉ ግን አልጠየቅኩም እስካሁን። ግን ልጆች ሳይጠመቁ ከሞቱ መንግስተ ሰማያት አይወርስም የሚሉ ላይ እኔ 100% አልቀበልም።
ማን ነው ያለው እንደዛ?
አይ እንደዚህ ብዙ ጊዜ ይወራል። ለዛ እንደዚህ የማትሉ ከሆነ እሺ።
Okay፣ እናንተ church እንደዛ ይወራል፣ እንቃወማለን እኛ ራሱ።
አይ አይ እዚህን ጓደኛችን ተሰብስበን ከኦርቶዶክስ ምናምን እናወራለን አልፎ አልፎ እንደዚህ ሲሉ ከእኛም ከእናንተ እንደዚህ ሲሉ እንዴት አዎ በቃ እንደዚህ እንደዚህ አሁን እነሱ ለአካል ለማድረግ ነው እንጂ የምናጠምቀው ያጣሉ ብለን እንትን አንልም።
የሰፈር ሸንጎ ነች ያሷ። እሷ እኮ የሰፈር ሸንጎ ነች። ጎበዝ። እሷ አሁን የሰፈር ሸንጎዋን ያው እንግዲህ እውቀቱም ትምህርቱም ምኑም እንደ ሸንጓ እንትን ጥንካሬ የሚወሰን ነው እና የሚያውቅ ሰው መጠየቅ ይሻላል።
አዎ
አሁን መምህራን ምናምን የቤተክርስቲያን አባቶችን መጠየቅና ማንበብ ስለኛ ቤተክርስቲያን ለማወቅ እሱ ይጠቅማል እንጂ አሁን ሰፈር ውስጥ አሁን የኔና ያንተ ውይይት በራሱ የቤተክርስቲያንን እምነት የመጨረሻ ገላጭ ነው ማለት አይደለም።
እንጂ ቢጠመቁ እደግፋለሁ።
እኔ የማውቀውን ስለ ቤተክርስቲያን ያወራለሁ እንጂ ቤተክርስቲያንን ወክዬ አወራለሁ ማለት አይደለም። እና እሱ እንደዛ ነው። ለማንኛውም ታዲያ የህፃናትን ጥምቀት የሚቃወሙ ፕሮቴስታንቶችን ብታገኛቸው ምንድን ነው የምትላቸው አንተ?
አይ በእነሱ ጎራም ስላለ የሚያሳምን ነገር ስላለ እስከዛ እንትን አይደለም። አሁን እኔ
Okay፣ በዛም ያሳምንሃል። ተወዛግብ ያለው ነው የሚባለው ታዲያ እሱ እኮ።
አይ ማለት አይ አሁን ልንገርህ
እሺ።
አሳቅብኛ እየተማማርን አይደል?
አረ no no፣ አልሳኩብህም። ቀጥል ቀጥል።
ስስቅብኝ ይጠፋብኛል። ደግሞ ኦሮምኛ ስለማወራ አማርኛ እሺ።
ምንም ችግር የለውም። እረዳሃለሁ። ብትቀይጥም ዲያቆንም አለ ኦሮምኛ ይችላል። እኔ ደግሞ እሰማለሁ። ችግር የለውም። ዘና ብለህ አውራ።
እንደውም ባለፈው ከሱ ጋር አውርተናል።
የእሱ ነገር አያሳስብም።
እንደውም በ message apostle fayyuma keessan miti።
Deebisi ካቦ
እሺ።
Afaan hin dubbattu።
እሺ። አይ mute ሆኗል በቃ።
እሺ itti fufi ati።
እና እኔ ቢጠመቁ እቀበላለሁ፣ ግን የእነሱም እንትን ደግሞ ያስኬዳል።
እያወራ እኮ ነው።
በቃ እኔ አልከራከርም በዛ ጉዳይ ላይ፣ ለዛ ነው።
ዋሽንግተን እዮባ እያወራ ነው እያወራ ነው።
አቤት።
አይ ብሩኬ ቋንቋ ለማወቅ ቀጥል ነው ያልኩት። እያወራ ነው ብሎ አስቆመው።
ይቅርታ ስልክ ገባብኝ። ምን አልከኝ?
አይ እኔ itti fufi ብዬ ስል ቀጥል ስል ብሩኬ ቋንቋውን ስለማይችል እያወራህ ነው ብሎ አስቆመ።
አይ ስልክ ገባብኝ እኮ ለዛ ነው።
አይ ብሩኬ፣ አይ ብሩኬ፣ ቀጥል ቀጥል፣
ስልክ ገብቶብኝ ነው። ምን ነበር ያልከው?
ችግር የለውም ቀጥል አንተ።
አይ ጠይቅ፣ ቀጥል ብዬ እኮ ነው።
Okay፣ አይ ጨረስክ? አይ እኔማ እስኪጨርስ እየጠበቅኩ ነበረ።
ጠይቀኝ። አይ ደውዬ ብመለስ ግን ደስ ይለኛል። በመሀል እንትን ደጋግሞ ስለደወለብኝ።
እሺ፣ ደውልና ተመለስ፣ ችግር የለውም። በአካል ይኸው ለምሳሌ ባለፈው ብሩኬ አብረን የተሰባሰብነው በአካል እንዲሁ ነው የምንጫወተው። ከዚህም በባሰ መልኩ ራሳችን ሆነን ነው እናንተ ፊት የቀረብነው። ከወደዳችሁት ራሳችን ሆነን ስንቀርባችሁ ውደዱን፣ ካልሆነላችሁ ደግሞ መተው እንጂ አጉል አስተያየት እኔ አልቀበልም። እና ይሄ ርዕሱንም እኛንም ምንም እንትን የማይል ሀሳብ ሲሆን እኔ በ block ነው ማሰናብተው፣ አልፈልግም። እና ሌላም ሰው እንደዚህ አታሰልቹ ባካችሁ። አንዳንድ ሰዎች አሉ እንደዚህ አይነት ንግግር እንትን የሚሉና ከደበራችሁ መውጣት ማዘዝ ምናምን እንትን አትበሉና ቅድምም ስላየው ነው ብዙ ሰው ስላለ ሌላም ቤት እንዲሄዳችሁ እንዳጽፉም ጭምር ነው እና የሚደነግጡ ወንድሞች ስላሉ ማለት ነው እና አታስደንግጧቸው ለማለት ነው። እሺ ቀጥል፣ ጠይቀኝና እኔም እወጣለሁ። እንዳንተ ስልክ ደውዬ እመለሳለሁ።
እሺ አንተ ያመነ የተጠመቀ ድናል ስል አምኖ ካልተጠመቀ አይድንም ነው አይደል የምትለው?
አምኖ ካልተጠመቀ አይድንም። ትክክል ነው። ሉተርም እንደዛ ነው የሚለው።
እሺ አምኖ ከተጠመቀ ይድናል ሜሮን ሳይቀባ?
ምን አልከኝ? አምኖ
አምኖ ተጠምቆ ሜሮን ሳይቀባ ይድናል?
እነሱ እኮ የተያዙ ናቸው። ሲጠመቅ እኮ ነው የሚቀባው።
አንድ ላይ?
አዎ አንድ ላይ ነው የሚፈጸመው። ተመለሰልህ?
እሺ፣ ተመልሶልኛል። በቃ እሺ።
አምኖ ተጠምቆ እጅ ሳይጫንበት ይድናል አንተ ጋር?
እ?
አምኖ ተጠምቆ እጅ ሳይጫንበት ይድናል አንተ ጋር?
ኧረ ሲያምን እኮ ነው እኮ ምንድን ነው እዚህማ እኛ ጋር ሲያምን ነው እጅ መጫንም እንትን።
አይ እናንተ ጋር ሲያምን አይደለም፣ አምኖ ሲጠመቅ ነው እናንተ ጋር። እንዴት ነው የመካነ ኢየሱስ ትምህርት doctrine ኗን እንትኗን አላነበብክም እንዴ?
አውቃለሁ። አይ አምኖ ነው sola scriptura sola fide አምኖ ሲያምን ነው እንትን በእምነት ብቻ።
እኮ እምነት ብቻ ሲል ሉተር እኮ ሌላው ፕሮቴስታንት እንደሚል አይደለም፣ ጥምቀትን የያዘ ነው እምነት ብቻ ሲል እንጂ ጥምቀትን እያገለለ አይደለም።
እኔ እዚህ ጠይቄያለሁ። እንዲህ ነው በቃ ሰው ካመነ ይድናል።
ካመነ ይድናልማ። እኛም እኮ እንደዛ ነው የምናምነው። ሲያምን ይድናል ማለት ግን እምነት ላይ pause አድርገህ እምነት ብቻ ብለህ ሌሎቹን ሚስጥራት ማግለል አይደለም። እምነት፣ ጥምቀት፣ የጌታ ስጋና ደም እንደዛ ነው እንጂ እምነት ያድናል እንቀበላለን።
እሱን የዳነ ሰው ነው ቃሊውን
እምነት ብቻ ስትል ግን ቆይ ቆይ አንዴ፣ እምነት ብቻ ስትል ግን ሌሎቹን እንትን ትላቸዋለህ፣ ታጥራቸዋለህ፣ አጥረህ ታቆማቸዋለህ፣ ከሚስጥራት ትከለክላለህ። ሉተር ለምሳሌ ሚስጥራትን ይቀበላል። እምነት ብቻ ሲል ስጋና ደሙን አይክድም፣ ጥምቀትን አይክድም። ቃለ ሕይወት ሌሎቹ ጋር ስትሄድ እምነት ብቻ ሲሉ እነኝን ሚስጥራት ራሱ እየተቃወሙ ነው። እነኝን ለድህነት አንልም እያሉ ነው። መካነ ኢየሱስ ግን እነኝን ለድህነት እያለች ነው እምነት ብቻ ስትል።
አይ
ስለዚህ እምነት ብቻ ማለትህን ብቻ ሳይሆን ማየት ያለብህ እምነት ብቻ ስንል እኛ ምን እያለ ነው፣ እነሱ ምን እያሉ ነው የሚለውን ማወቅ ይፈልጋል ሰው። እንደውም ሉተር ምን እንደሚል ታውቃለህ? ጥምቀትን የሚቃወሙ ለድህነት አይደለም የሚሉትን አጋንንት የሰፈረባቸው ናቸው ነው የሚለው አይደል?
ኧረ እሱ ምን ይበል እኔ ማንም እንትን ይበል እሱ የእሱን አምስቱን ሶላ ብቻ ነው የምቀበለው እንጂ እንደዚህ ያለ እንደዚህ ያለ እኔ
አምስቱን ሶላ ብቻ ትቀበልና ግን ትምህርቱን ያብራራበት አይመችም፣ ሌሎቹን ሲነካብህ።
መርጬ ነው እንጂ እሱ የጫነብኝ እንዳለ ነው እንደምቀበለው።
አይ እሱ የጫነብህን እንዳለ ሳይሆን ስለ ትምህርቱ ሲያብራራ ነው ይሄን የተናገረው።
አዎ፣ መጽሐፍ ቅዱስ አይቼ መጽሐፍ ቅዱሳዊ ሀሳብ ነው ብዬ የምረዳውን እቀበላለሁ እንጂ
እንደዛ አይደለም። መካነ ኢየሱስ
አዋሪ አይደለም እሱ ሁሉንም የምቀበለው።
እኮ
እንደዛ አይደለም። መካነ ኢየሱስ ለምሳሌ የ Book of Concord የሚለውን መጽሐፍ ወይም የእምነት መግለጫ ስተረጉም የሉተርን የማብራሪያ እንደ ትክክለኛ የእግዚአብሔር ቃል ማብራሪያ አድርጌ ይቀበላለሁ ብላ ነው ያለችው። እዛ ማብራሪያ ውስጥ ደግሞ የሕፃናትን ጥምቀት የሚቃወሙ፣ የጌታ ስጋና ደምን የሚቃወሙ፣ ጥምቀትን የሚቃወሙ እነሱን አጋንንት የሰፈረባቸው የእኛ ዘመን መናፍስት አላዋቂዎች እያለ ይገስጻቸዋል።
ስለዚህ አለመቀበል አትችልም ማለት ነው፣ የቸርቿን መተዳደሪያ ደንብ የምታምን ከሆነ።
ባለፈው እኮ ሚኪ ሉተር እግዚአብሔርን ሰድቧል ምናምን አለኝ። እኔ እቀበለዋለሁ ታዲያ እንደዚህ ብሏል ከሆነ?
አዎ፣ እግዚአብሔርን ሰድቧል። እውነቱን ነው። ምን ጥያቄ ያለው? ግን አሁን እኔ አሁን እሱ እግዚአብሔርን ሰድቧል አልሰደበም ጋር ሳይሆን
እና ስለዚህ እሱንም ተቀበል እያልከኝ ነው አንተ።
አይ፣ እኔ እሱን ተቀበል አይደለም ያልኩ። ትምህርቱ ላይ ስለ ጥምቀት ሲያብራራ ጥምቀትን የማይቀበሉትን የገሰጸበትን ግን አልቀበልም ያልከው በምን መስፈርት ነው? መካነ ኢየሱስ እኮ እንደ ትክክለኛ የእግዚአብሔር ቃል እቀበለዋለሁ ነው ያለችው ነው ያልኩ።
ሉተር ጥምቀትን ሲያነሳ ምንድን ነው ይሄንን በቃ ቀጥታ እቀበላለሁ ያለችው ነው። Small Catechism ኡ ላይ ስታነበው ስለ ጥምቀት ሲያብራራ እዩት እስቲ። ጥምቀት ምን ይሰጣል ወይስ ምን ይጠቅማል? ምን ይሰጣል ወይ ምን ይጠቅማል? መልስ ለኃጢአት ስርየት ይሰራል፣ ከሞትና ከዲያብሎስ ያድናል። እና ይህንን ለሚያምኑት ሁሉ የዘላለም ድነትን ይሰጣል። አየ ባሮ፣ ይሄ መካነ ኢየሱስ የሚያምኑት ናቸው። መካነ ኢየሱስ ይህንን ያምናሉ። ሉተራን ይህንን በቃ ሳላላምጥ ውጣለው አለች። እንደ ቀለሜ በቀለሜ አነጋገር ትላለች።
ቀለም አተንፍሱ።
ሳላላምጠው እውጠዋለሁ ብላ ተቀበለች። አሁን ይሄንን የምትቀበለው መካነ ኢየሱስ ናት። Book of Concord በነገራችን ላይ ማንም ሰው ማግኘት ይችላል። ይኸው Book of Concord ብላችሁ Small Catechism በቃ ቀጥታ ማግኘት ትችላላችሁ። እና ይኸው በግልጽ ነው ያስቀመጠችው ጥምቀት ምን ይጠቅማል ለሚለው ማለት ነው። እና ቀጥል ቀጥል።
እሺ አንትሽ አለ ወዴት እየሄድክ ነው?
እየመጣ ነው። ባሮክ አልወጣም እንዴ?
ቦሌ።
እ?
ቦሌ ቦሌ ይመቻል እ
መጣ። መጣ።
በቃ ምሳ ከበላና ቦሌ ኤድና ሞል አካባቢ ናሽ እ ሰማኸኝ?
ለምን የኔን ቁጥር ጨምረህ አትናገርም?
እታች ያለው ችጋራም ደግሞ ይኸውልህ ችጋራሞች ያላለንም ራሱ ሲደወልለት ስልክ አያነሳ ጭራሽ እኔን ይሰድባል። ብቅ በል ወይንም ነፍስ በዛው እንሄዳለን ወደ ያሬዶ ጋሽ።
ለምን እንትን ስልክ ቁጥሩን የቤት ቁጥሩን ለምን አትነግርም? አንድ ላይ እ?
ዘጠኝ
አዮባ
ወይ
ምን ችግር አለ?
ልንጣ አይደለ? በዛው እንድንሄድ
አትወጣም እንዴ አንተ?
ና ና ነው።
እኮ በቃ
Peace።
አሌክስና ቀዳሚ ጸጋ አሉና እኔ አጠፋና እኔ እወጣለሁኝ።
ዝጋው በቃ።
እናንተ ግን ከተመቻችሁ
ምንም እየወጣን ነው። ይዘምሩልና ዘማሪ አዳማ።
ዘመርልን እዮባ አትመጣም እንዴ ዛሬ ያሬድ ጋር?
ጋዲን እየተጣው።
አሌክሶ አለ? አሌክሴ።
ወይ አንቴ።
የምንጠብቀው ያለ ነው።
እያዳመኩኝ ነው እና ዲያቆን መልስ ሲሰጠው ማለት ኦሮምኛ የሚችል ሰው ነፍ እንዳለ ሲረዳ እንትኑ ልጁ ግራ ተጋባ። የሚያደርገው ነገር ነው የጠፋውና አሁን ከታች ወርዶ ስለ ተክለ ሃይማኖት ሳነሳ እንትን አላችሁኝ፣ ነቅላችሁ ጣላችሁኝ ማለት ጀመረ። እና ይሄ ማለት በሆነ ነገር ላይ ለመታከክ የሚሄዱበት ነገር ነው እና ያ አብዛኛውን ጊዜ የሚጠቀሟት ነገር አለች።
ወደ እንትን ላይ ልክ ወደ ክልል ስትወጣ የሆነ ነገር ላይ ያያይዙታል። እኛ እንዲህ ስለሆነን ነው፣ እኛ በዚህ ስለሆነ ነው የሚለው ማለት ነው። እና የዚህም ሰው እንደዛ ተመሳስሎብኝ ነው። እና ዲያቆን መኖሩ ኢዮባም ኦሮምኛ መቻሉና ለዛ መልስ እየተሰጠው እንደሆነ ሲያውቅ ነው ግራ የተጋባውና ደስ ይላል። በእርግጥ በጣም የሚያምር ነበረ።